እንኳን ወደ ቻናላችን በደህና መጣችሁ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share ማድረግ ጀምሩ። በመቀጠል 200 ካሬ ነው ይዤላችሁ የመጣ ማለት ነው። ይሄ ቦታ የሚገኘው አዲስ አበባ ጎሮ አካባቢ ነው የሚገኘው። አዲስ አበባ ጎሮ አካባቢ ነው የሚገኘው ማለት ነው። 200 ካሬ ነው ብያችኋለሁ። ከአስፋልት ቢያንስ 50 ሜትር 100 ሜትር ገባ ይላል። ባዶ መሬት ነው ይታያችኋል። በደንብ አድርጌ ያሳያችኋለሁ ማለት ነው። የታጠረ ይሄ ቆርቆሮ የሚታያችሁ ማለት ነው። 200 ካሬ ነው ካሬው ማለት ነው። ስፋቱ 200 ካሬ ነው። የሁለት ሶስት አየር ካርታ አለው። ግንባታ ፍቃድ ማውጣት ይቻላል። 200 ካሬ ነው ብያችኋለሁ ማለት ነው። ያው ይታያችኋል። አሁን ክረምት ስለሆነ ሳር ብቻ ነው የሚታያችሁ ማለት ነው። በደንብ አለ በሙሉ አሳያችኋለሁ። ሌሎችም ያው ማስታወቂያዎች ላይ እንደምታያቸው 200 ካሬ የሚሸጥ ይላል። ይሄ ኤርፖርት ጀርባ አካባቢ ነው። ያው በዛኛ በቀጣይ ቪዲዮ ታዩታላችሁ ማለት ነው። ይሄኛው 200 ካሬ ነው። ዋና ዓላማ አሁን ያመጣሁላችሁ ይሄኛው ነው። 200 ካሬ ነው ብያችኋለሁ። አዲስ አበባ ጎሮ አካባቢ ነው የሚገኘው። ዋጋው 1.5 ሚሊዮን ነው የሚባለው። 1.5 ሚሊዮን፣ 1,500,000 ማለት ነው። ይሄ ለምንድን ነው የሚሆነው? ለፎቅ፣ ለአፓርታማ፣ ለምናምን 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 ለሁሉም ይሆናል። 200 ካሬ ነው ማለት ነው። እና 1.5 ሚሊዮን ነው፣ እንዳያመልጣችሁ። ለእናንተ የሚሆን ከሆነ ሆነ፣ የማይሆን ከሆነ ደግሞ share አድርጉልኝ ሌላው እንዲደርስ። ሀሳብ አስተያየት ካላችሁ በ comment ጻፉልኝ ማለት ነው። እስከ መጨረሻው ከኛ ጋር ሁኑ። ከኛ ጋር ከሆናችሁ ሌሎችም አሳያችኋለሁ ማለት ነው። ተከታተሉን፣ ከኛ ጋር ሁኑ። እንወዳችኋለን፣ እናከብራችኋለን። በምትፈልጉት አቅም ዋጋ እናገናኛችኋለን። ተከታተሉ።
ይታያችኋል ይታያችኋል። 200 ካሬ ነው ያልኳችሁ። አዲስ አበባ ጎሮ አካባቢ ነው የሚገኘው። ይሄ 200 ካሬ ነው። 1.5 ሚሊዮን ነው የሚባለው። አዲስ አበባ ጎሮ ሰፈር አካባቢ ነው የሚገኘው ማለት ነው። ሌላ በተጨማሪ ደግሞ ልንገራችሁ፣ ወደ አዲስ አበባ ውስጥ ኤርፖርት ጀርባ አካባቢ ማለት እዛው አካባቢ 150 ካሬ አለ፣ 200 ካሬ አለ፣ 150 ካሬ አለ፣ 200 ካሬ አለ፣ 250 ካሬ አለ። ለምሳሌ 220 ካሬ በ1.2 ሚሊዮን አለኝ ወደ ኤርፖርት ጀርባ ማለት ነው። እንግዲህ ምርጫ የእናንተ ነው። ቦታ ምረጡ፣ አገናኛችኋለሁ። በምትፈልጉት ቦታ አገናኛችኋለሁ ማለት ነው። በስልኬ ልንገራችሁ በ0947349441 ላይ 0926 25 17 44 ወይም 0946 47 0947 34 94 41 ላይ ደውሉልኝ። ሀሳብ አስተያየት ካላችሁ በ comment ጻፉልኝ። ሌሎችም አሉ አገናኛችኋለሁ። ከኛ ጋር ከሆናችሁ ሌሎችም ታዩታላችሁ፣ ይደርሳችኋል ማለት ነው። ያው አበረታቱን እንግዲህ እንደዛ ነው የሚባለው ማለት ነው። እንደየአቅማችሁ ማለት ነው። እስከ 500,000 ጀምሮ አለን የሚሸጥ ማለት ነው። እንደየአካባቢው ማለት ነው። እንግዲህ አሁን የነገርኳችሁ እንደየአካባቢው ነው። እንደዛ ነው። ደውሉልኝ። ሀሳብ አስተያየት ካላችሁ በ comment ጻፉልኝ። ከኔ ጋር ሁኑ እስከ መጨረሻው ተከታተሉኝ። እንወዳችኋለን፣ እናከብራችኋለን። ደህና ሁኑ።
ለዚህ 1 ሜትር ያልኩህ ይሄ ነው። እኛ እሱ ወደዚህ ሲሸሽ እንዲህ ያኛው የለዛኛው መንገድ ሲሸሽ ይችኛዋን ሰውየው እንደዚህ ነው እንትን ያለው።
እናንተ ወደዚህ ይሄ እንትኖች አሉ።
አዎ እንትን ላለማውጣት ነው። ለምን ደንቦች በሚመጡ ሰዓት እንትን እንዳይሉበት ነው እንደዚህ እንትን ያለው ነው። አሁን በቅርብ ነው የታጠረው። 2 ወር ምናምን ቢሆነው ነው።
እንጂ ባዶ ነበር።
ባዶ ነበር። ይሄ ባዶ ነበር። ይህ ሰውዬው ራሱ ነካ ጣል እያደረገ ነው ታውቃለህ። ይሄኛው ቆይቷል ከጀመረው እኮ። አሁን እንዳለ ውስጥ ውስጥ ለውስጥ ራሱ ይኸው እንትን ማለት ነው።
ግንብ አድርጎ ሊያወጣው
ይሄኛው እንትን አሁን ይሄኛውን አሸዋውን ላስደፍቶ ምን ብሎ ጨርሷል። ይሄኛው ሰውዬው ይሄው ጫፍ ጫፍ ትንሽ ነው የሚታየው እዚህ ጋር እንትን ራሱ።
ያዘጋለም።
አዎ አየሁት።
አይ normally እነዚህ የቆዩ ናቸው። የሚገርም ነገር ይሄኛው ከኛ ጋር ነው አብሮ። እንደውም ይሄንን እኔ ልገዛ ማለት ነው መጥቼ ያኔ በካሬ የሚሸጡ ከዛ እኔ ይህ ቦታው ሰው ይህ ቦሬ ስለነበረ በቃ አስጠላኝና አይ ምናምን ስል አማራጭ የሰጡኝ ይሄኛውና ያኛው ነበር። ፊት ወደዚህ ዞሮ ማለት ነው። ከዛ ለአንዱ ቀድሞ ይገዙልኝ ያው እጃችን ላይ ብር ስላልነበረ በካሬ 3 ይሉና በነጋታው 3500 ይሆናል።
እሱማ ግድ ነው።
እንደዛ ስለሚሆን ማለት ነው። እኛ በቃ እኔ ያለኝ ብር ለምሳሌ እዛ ጋር አሳያለሁ 150 ካሬ 15 ብር ጨምሮ በካሬ 100 100 ብር ጨምሮብኝ ማለት ነው። ትኬት ከዛ በነጋታው ስመጣ 3000 ገብቷል። 15 ሺህ ከጓደኛዬ ተለምኜ ማለት ነው። በቃ ይሞላልኛል ብዬ እንትን ብዬ እንትን ስል ለአንድ ማለት አሁን በባለፈው 11 ከ50 ምናምን ተሸጠ ያልኩህ አዎ እዚህ ጫፍ ላይ ያለው
ይሄኛው ይሄ
ለዛ ነው እንደዚህ ወጣ ብለህ ያልኩት።
ይቺ መንገድ እዚህ ጋር እዛ ጋሪው ያለችባት ድረስ እንትን ነች ተጠርጋለች።
መንገዷ
እና ይቺ መንገድ ዞራ እዚህ ጋር ነው መታ የምትገባው።
እውነት ነው።
እኮ በዚህ እንደዚህ ነው የሚሄደው።
እንደዚህ
አዎ እንደዚህ እንደዚህ ማለት ነው። ይሄኛው ግንባታ ይሰራበታል። አሁን ስንት ቤት ይዟል እኮ የተባለ እዚህ ጋር ማለት ነው።
የዚህኛው አጥር አሁን ቤት እንዴት ናት?
የማን
በውጭ ያንተ
ይቺ እንጨት ማለት ነው። ይቺ የልጁ መግቢያ ነች። ከዚህ
የልጁ ማለት ነው።
ይቺ በር ነች። ይቺ በሯ ነች የልጁ መግቢያ ማለት ነው። የኔ እንጨት ዛፍም የተከልነው እንትኗ ላይ ነው። እዚህ ጋር ደግሞ የት ይደርሳል መሰለኝ?
መንታዎቹ ጋር